ሩታ እያደረገች ያለችው ነገር መጥፎ እንደሆነ፣ ብዙ ሰዎች እያዘኑባት እንደሆነ፣ ብዙ ሰዎች ትክክል እንዳልሆነ እየነገሯት እንደሆነ፣ ብዙ ሰዎች እየተቃወማት እንደሆነ በደንብ ታውቃለች። እኛ ሳንቃወም፣ እኛ ሩታ የሰራሽው ነገር ትክክል አይደለም ብለን ሳንነግራት በፊት ጀምሮ፣ ገና ሀሳቡን ስታስበው ጀምሮ፣ የእነዚህ ልጆች ሀሳብ ተቀብላ ወደዚህ ጉዳይ ከመግባቷ በፊት ትክክል እንዳልሆነ በደንብ ታውቃለች። ግን አሁንም ነው ስውር እጅ ከኋላ አለ ብዬ እንድጠረጥር አደረገኝ። ልጅቷን እንደዚህ እንድትሆን፣ እንደዚህ ዋጋ እንድትከፍል፣ ህይወቷን አደጋ ላይ የሚጥል፣ ትዳሯን አደጋ ላይ የሚጥል ነገር ዋጋ እንድትከፍል የሚያደርግ የሆነ ነገር አለ። የልጁን እናት ሳያቅ ዲኤንኤ የተመረመረ የመጀመሪያ ሰው አብርሃም ነው ያዩት። ከማን እንዳረገዘ ከማን እንደወለደ እርግጠኛ ሳይሆን ልጅቷን ሳያውቃት ሄዶ ዲኤንኤ የተመረመረ የመጀመሪያ ሰው ያዩት አብርሃም ነው። ይሄ የዋህነት ነው ሞኝነት ነው ምንድን ነው የሚባለው? አሁን ይሄ አንድ ሰው እኮ ልጅ አለው ሲባል ከማ፣ እንዴት፣ መቼ፣ በምን ምክንያት ምናምን እንዲህ እንዲህ ከምትባል ሴት ሚያውቃት ከሆነ አዋቃት አለው፣ ማያውቃት ከሆነ ልጅቷን አላቃትም። ይሄ እዚህ ደረጃ ሳትዳረስ ወስደ ሄደ ዲኤንኤ የምትመረመረው አንተ I don't know። እኔ የዋህነት ነው ፍራቻ ነው?
እሷን እዚህ ድረስ
የምሬን እኮ ነው። ማለት ሞጣ እውነቱን ነው። ማይብ አይኑ ትላልቅ ነው አለ። የምሬ ነው እንዴ! ለምንድን ነው የመሳቅ ያስፈለገች? ተመልከቷት እችን እንዴ!
እኔ እኛ እንፈተዋለን። ሲጀመር እናንተ
ቆይ እዚህ ጋር ሹፍ ሹፍ ሹፍ።
አይ መሀል እኮ አልገቡም እነሱ።
ገብቶኛል። ግን አሁን
አከሲ ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ሐዘናችሁ በደስታ፣ ህመማችሁ በጤና፣ ዝቅታችሁን በከፍታ እግዚአብሔር ይቀይርላችሁ። ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ። ከሀገር ውጭ ያላችሁ ለሀገራችሁ ምድር እግዚአብሔር በሰላም ያብቃችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እወዳችኋለሁ።
ተናግረዋል። ወንድሞቹ አይደሉም አልልም። ሲጀመር ራሳቸውም ተናግረዋል። ወንድሞቹ አይደሉም። ሲቀጥል ደግሞ በዚህ ልክ እሷም እንድትጨኮን አልፈልግም። የፈለገ ቢሆን ከፈለገ እኔ ጋር አትምጣ፣ ከኔ ጋር አትኑር ከፈለገች ግን በዚህ ልክ ደግሞ እንደዚህ እንዲያደርጓትም እኔ አልፈልግም።
በነገራችን ላይ ጥያቄ ሆኖብኝ እነግራቸዋለሁ ወይም ደግሞ ጠይቃቸዋለሁ ብዬ የረሳሁት አንድ ነገር ምንድን ነው፣ እነዚህ ልጆች የሩታ ወንድም እንዳልሆኑ ሁላችንም እናውቃለን። ከመጀመሪያውም እኔ ተናግሬያለሁ ወንድሞቿ እንዳልሆኑ፣ እህቶቿ ከመናገራቸው በፊት እኔ ተናግሬያለሁ ወንድሞቿ እንዳልሆኑ። ግን ጥያቄ የሆነብኝ ወንድሞቿ ካልሆኑ እነዚህ ልጆች ምንድን ናቸው ነው። ሁለት ደግሞ በገንዘብ ገዝታቸው ከሆነ የእሷን ጉዳይ አስፈጻሚ ሊሆኑ ነው እንጂ የሚችሉት የራሳቸውን ጉዳይ አስፈጻሚ መሆን አይችሉም። እነሱ የፈለጉትን ነገር ነው በሩታ ላይ ለማድረግ እየጣሩ ያሉትና ታዲያ እነዚህ ልጆች ምንድን ናቸው? ወንድሞቿ ካልሆኑ፣ ሩታ በገንዘብ ገዝታ ሆን ብላ ያመጣቻቸው የውሸት ወንድሞች ካልሆኑ ታዲያ ምንድን ናቸው እነዚህ? ምንድን ነው ሩታ ላይ ፋይል እንደተያዘበት የሆነ ነገር ይዘውባት እሱን ነገር ይሄን እኛ የምንፈልገውን ካላደረግሽ እንዲያርገን እናዋርድሻለን፣ ይሄንን ነገር ወደ ሚዲያ እናመጣለን፣ ለህዝብ ይፋ እናደርግብሻለን ያሏት ነው የሚመስለው። ወንድሞቿ ካልሆኑ፣ እሷ በገንዘብ የገዛቻቸው ልጆች ካልሆኑ ሊሆን የሚችለው እነዚህ ልጆች አንድ ፋይል ወይም የሆነ ነገር ሩታ ላይ ይዘውባታል። እንደዛ ነው የሚመስለው። ከሆነ ሩታ የምሬን ነው የምልሽ፣ ምንም ነገር ይዘውብሽ ከሆነ ጉድ አንድ ሰሞን ነው። ሁለተኛ ከትዳርሽ አይበልጥ ምንም ቢያደርጉ፣ የምሬን ነው የምልሽ፣ የያዙብሽ ፋይል ከትዳርሽ እንድትወጪ ከአብርሃም እንድትለያይ የሚያደርግ ቢሆን ኖሮ አንቺ ራስሽ ትዳርሽን ለቀሽ እንድትወጪ በየቀኑ አይጨቀጭቁሽም ወይም ደግሞ አይነዘንዙሽም። የያዙብሽ ፋይል አንቺን ብቻ የሚመለከት ቢሆን ነው እንደዚህ የሆኑት። ትዳርሽን የማይነካብሽ ግን አንቺን ሊያዋርድ የሚችል የሆነ ነገር ካልያዙ በስተቀር እንደዚህ ሊሆኑ አይችሉም። ይሄንን ልል የቻልኩበት ምክንያት ከአብርሃም እንድትለያይ ከትዳሯ እንድትወጣ የሚያደርግ ፋይል ይዞባት ቢሆን ኖሮ በቃ የሚፈልጉት እሱና ይዘንባታል ያሉትን ፋይል አብርሃም ያሳዩታል። Already ከአብርሃም ሊያጣሏት ትዳሯን ሊበትኑባት ይችላሉ። ይሄን የምነግራችሁ ግምቴን ነው። ምክንያቱም ወንድሞቿ ካልሆኑና እሷ በገንዘብ የገዛቻቸው ሰዎች ካልሆኑ እነዚህ ሰዎች የሆነ ነገር ይዘውባታል። ሊያዋርዳት የሚችል የሆነ ነገር ይዘውባት ካልሆነ በስተቀር በዚህ ደረጃ ህይወቷን እያመሰቃቀሉ ውሻ እያደረጉ እየሰደቧት፣ እኔ እንጃ በአንቺ ህይወት ላይ እኛንን ፈላጭ ቆራጭ እያሏት በዚህ ደረጃ ልትታገሳቸው አትችልም። አንድ ሰው ህይወቱን እየበጠበጠበት ያለን ሰው ሊታገስ የሚችለው ወይም ሊለማመጥ የሚችለው የሆነ መረጃ ሲያዝበት ነው። ሩታም የሆነ መረጃ የሆነ ፋይል ካልያዙብሽ በስተቀር፣ አንቺን የሚወክል፣ አንቺን ሊያዋርድ የሚችል፣ አንቺን ሊጎዳ የሚችል መረጃ ካልያዙብሽ በስተቀር በዚህ ደረጃ ልጆችን ልትታገስበት የምትችበት አንዳች ምክንያት የለም። እደግመዋለሁኝ፣ ወንድሞችሽ አይደሉም። ሆን ብለሽ አብርሃምን የሆነ ነገር ለማድረግ ብቻ ከአብርሃም ጋር ስለተጣላሽ በገንዘብ የገዛሻቸው ሰዎች አይደሉም። ታዲያ እነዚህ ልጆች ማን ናቸው? መረጃ ካልያዙብሽ ማን ናቸው እነዚህ ልጆች? አይሽ ህይወትሽን ሊያበላሽ የሚችል ፋይል ካልያዙብሽ በስተቀር እነዚህ ልጆች ምንድን ናቸው ነው? ከነዚህ ልጆች ጋር ምን አይነት ግንኙነት ነው ያለሽ? የት ነው የምታውቂያቸው? ይሄንን ነገር ግልጽ አድርገሽ ብትነግሪን መልካም ነው።
ነገር ይምጣ እንጂ ከባድ ነገር ሊነሳ ይችላል። ያ ማለት ምን ማለት ነው? ሩታ አንደኛ ህፃን ልጅ አይደለችም፣ 20 ዓመት አልፏታል። ስለዚህ ራሷን የምታውቅ ልጅ ነች። ራሷን ለምታውቅ ልጅ ደግሞ በዚህ ልክ ስትወጪ ስትገቢ ካልነገርሽን የሆነ ቦታ በሄደች ቁጥር ስለዚህ ህይወቷ በጣም አደጋ ላይ ነው ማለት ነው ያለው እቺ ልጅ።
በነገራችን ላይ እኛም እንደምናስበው አብርሃምም እንደሚያስበው ነገር አይደለም ሩታ ጋር ያለው። አሁን እንደተረዳሁት ከሆነ ሩታ እያደረገች ያለችው ነገር መጥፎ እንደሆነ፣ ብዙ ሰዎች እያዘኑባት እንደሆነ፣ ብዙ ሰዎች ትክክል እንዳልሆነ እየነገሯት እንደሆነ፣ ብዙ ሰዎች እየተቃወማት እንደሆነ በደንብ ታውቃለች። እኛ ሳንቃወም፣ እኛ ሩታ የሰራሽው ነገር ትክክል አይደለም ብለን ሳንነግራት በፊት ጀምሮ፣ ገና ሀሳቡን ስታስበው ጀምሮ የነዚህ ልጆች ሀሳብ ተቀብላ ወደዚህ ጉዳይ ከመግባቷ በፊት ትክክል እንዳልሆነ በደንብ ታውቃለች። ግን አሁንም ነው ስውር እጅ ከኋላ አለ ብዬ እንድጠረጥር አደረገኝ። ልጅቷን እንደዚህ እንድትሆን፣ እንደዚህ ዋጋ እንድትከፍል፣ ህይወቷን አደጋ ላይ የሚጥል፣ ትዳሯን አደጋ ላይ የሚጥል ነገር ዋጋ እንድትከፍል የሚያደርግ የሆነ ነገር አለ። ምክንያቱም በደንብ አድርጋችሁ ካያችሁ አብርሃም ላይ ያዘነችበት ነገር ተረስቷል። ያኔ ከአብርሃም ጋር ያጣላት ነገር ረስተዋለች፣ አንድም አላነሳችውም። ያ ነገር አጣልቶ እንደማያስቀራት፣ ያ ነገር ከትዳሯ እንድትወጣ ከአብርሃም እንድትለያይ ሊያደርጋት የሚችል big issue እንዳልሆነ ታውቃለች። በጣም ብዙ ሰዎች ከትዳራቸው ሊለያቸው ብዙ ነገር አጋጥሟቸው ያውቃሉ፣ ግን እስካሁን ድረስ በትዳር ውስጥ አሉ። ሊለያቸው የሚችል ነገር አጋጥሟቸዋል፣ ግን አሉ። የከፋ ነገር ካልሆነ፣ ወደፊት የማይስተካከል፣ ለወደፊት አደጋ ውስጥ ሊከታችሁ የሚችል፣ የእናንተን ልብ ሊሰብር የሚችል፣ ከእግዚአብሔር ሊያርቃችሁ የሚችል፣ ሀዘን ውስጥ ሊከታችሁ የሚችል ነገር የሚፈጠር ካልሆነ በስተቀር በአብርሃምና በሩታ መካከል የተፈጠረው በነፃነት ምናምን ጉዳይ በጣም ተራ ጉዳይ ነው። ተራ ጉዳይ ነው እሱ።
ሲቀጥል ዲኤንኤ ምናምን ምናምን እያሉ እያመጡት ያሉት ምክንያት አለ። ትንሽ ቀን የቀረው already 12 ቀን 11 ቀን፣ ያም ውጤት ከመጣ በኋላ ማፈራቸው አይቀርም። እስከዛም ግን እስከ 11 ቀንም እስከ 12 ቀን ሩታ እዚህ ጋር መጎዳት የለባትም ወይንም መጨቆን የለባትም ብዬ ነው የማስበው። ስለዚህ ያለን አማራጭ
ሲጀምር እነሱ ሆን ብለው ይህንን ነገር ያውቁታል። በነገራችን ላይ ዲኤንኤ 15 ቀን 20 ቀን ሊቆይ እንደሚችል ያውቃሉ። ስለዚህ በ15 እና በ20 ቀን ውስጥ የፈለጉትን ነገር መስራት ፈልጓል። ከሩታ ማግኘት የፈለጉት ነገር አለ። ያንን ነገር ነው አስጨንቀው ማግኘት የፈለጉት። ከዛ በኋላ ሩታን እንደሆነ ነገር ወርውረው ነው የሚጥሏት፣ ዞር ብለው አያዩትም። እና ብዙ ሰዎች አላችሁ አብርሃም በገፋት ጊዜ ምናምን፣ አብርሃም አልገፋትም እንዴ! እውነት እውነቱን እንነጋገር እንጂ አብርሃም በገፋት ጊዜ ከጎኗ ያሉ ስለሷ እየተጨነቁ ያሉ ኧረ እባክህ እንዴ ወንድሞቿ አይደሉም ተባላችሁ። ድርቅ ብላችሁ comment የምትጽፉ ሰዎች አላችሁ። ድርቅ ብላችሁ በቃ አይን ያወጣ ድርቀት ይደርቃችሁ እንደዛ ብላችሁ የምትጽፉት አሉ። አብርሃም ካደረጋት በላይ እነዚህ ልጆች እያደረጉት ያሉት ነገር አይብስም? አብርሃም ምን አደረጋት? እኔ እኮ ማለት life ን እንዴት አድርጋችሁ እንደምታስቡት I don't know። ሰው እኮ ብዙ ነገር ተደራርጎ ነው የሚኖረው። ሰው ብዙ ነገሮችን እኮ ይቅር ተባብሎ ነው የሚኖረው። ከዚህ የከፋ በጣም ብዙ ነገር እኮ አለ። እነዚህ ልጆች እኮ ገና ህይወትን አልኖሩም፣ ገና ህይወትን ጀመሩ እንጂ። አንደኛ የእነሱ መዘናጋት ነው። የሆነ ነገር ሲፈጠር አንድነት የላቸውም። ያንን ነገር ለማስተካከል የሚሄዱበት የሆነ ችግር ሲፈጠር አንድ ልብ መሆን አይችሉም። ሁሉም የየራሳቸውን ነገር ለማስተካከል ነው የሚሄዱት። እኔ አስተካክየዋለሁ፣ እኔ fix አደርገዋለሁ አይነት ነገር አንዳቸው ከአንዳቸው የበላይ መሆናቸውን ለማሳየት የሚያደርጉት ጥፋት እንጂ አንድ ቢሆኑ፣ አንድ ልብ ቢሆኑ ነገሩን በትክክል ማስተካከል መጋፈጥ ይችላሉ። ሁለቱ አንድ ከሆኑ ማን ነው ደርምሷቸው የሚገባው? ማን ነው ጥሶ ወደ ህይወታቸው የሚገባው? No፣ አይገባም። አይ የሁለታችሁ አንድ አለመሆን ነው ሶስተኛ ወገን እንዲገባ እያደረጋችሁ ያላችሁት። የሁለታችሁ አንድ ልብ አለመሆን ነው ሶስተኛ ወገን እየፈለጋችሁ ያላችሁት። ምክንያቱም እርስ በእርስ ስለማትደማመጡ፣ እርስ በእርስ የምታመጡትን ሀሳብ አክብራችሁ ስለማትደማመጡ፣ የኔ በልጣል የኔ በልጣል የሚል ነገር መሀላችሁ ስላለ፣ ለዛ ስለ ህይወታችሁ የማይመለከተው ጓደኛ ምንም የሆነ ሰው ሀሳባችሁን ስትነግሩ ስለሚቀበላችሁ ነው ሶስተኛ ወገን ወደ ህይወታችሁ እንዲገባ የምታደርጉት እንጂ ሁለታችሁ አንድ ብትሆኑና አንዳችሁ አንዳችሁን ሀሳብ ሰምታችሁ ከአንዳችሁ የተሻለ የሆነውን ነገር ጨምቃችሁ፣ መቼም አንዱ ብቻ ሀሳቡ 100% አይሆንም። የአብርሃም 95% ቢሆን ሀሳቡ ኃይል የሚያገኘውና የመጣውን የጠላት ሀሳብ መክቶ ለመመለስ የሩታ 5% መቶ 100% ማድረግ አለበት። 99% አብርሃም ትክክል ብትሆን የሚስትን 1% ሀሳብ ጨምረ ነው ያንን ነገር መጋፈጥ ያለብን። ስለዚህ በአንዳችሁ በአንዳችሁ ላይ ሙሉነት የለም። ሙሉ የምትሆኑት አንድ ስትሆኑ ነው። አየ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ነው የሚለው መጽሐፍ ቅዱስ። አየ እግዚአብሔር የእናንተን ትዳር ሲመለከተው አንድ ሰው ነው የሚመለከተው። አንድ ስጋ ናቸዋ። ሚስት እኮ አካል ናት፣ ባል እኮ አካልሽ ነው። አየሽ ጣትሽን ከእጅሽ ለይተሽ እንደ ሌላ ነገር አትቆጥሪውም። አየሽ ከራስሽ ጋር እንደምትቆጥሪ ሁሉ ያንን ነው የምታደርጉት።
ገኒን መጥራት ነበረብኝ፣ ትመጣለች። ስለዚህ እነሱ ዘመድ ስለሆኑ በሚግባቡት መንገድ ተግባብተው ሩታ ብቻ ከዛ ቤት እንድትወጣ ነው የኛ ፍላጎታችን ማለት ነው።
እና አሊያም ነገር እየከረረ የማይሆን ነገር ውስጥ እያስገቡኝ ነው ያሉት እና ትዕግስቴን በጣም ከልክ እያለፈ እየመጣ ነው። በዚህ ልክ በሩታ ማን
በነገራችን ላይ እዚህ ደረጃ ከምትዳረስ አባቢ በትክክል ለህግ እኮ ጠርተህ መጥሪያ ሰጥተህ ህግ ቦታ ወስደህ ማጣራት ትችላለህ። ማን ናቸው? ምንድን ናቸው እነዚህ ልጆች? ለምንድን ነው ይህን እያደረጋቸው ያላችሁት ብለህ በቀላሉ ማጣራት ትችላለህ። ምክንያቱስ የትዳሩ ጉዳይ ተው ችግር የለም። ልጅቷን ግን የማይሆን ነገር ውስጥ እየከተቷት ነው። ልጅህን በሆዷ ይዛለች። አክስቷ አጎቷ ምናምን ማለቱን ትተህ በህግ ነው መጠየቅ ያለብህ። እነዚህ ልጆች ያሰቡት ነገር ሳይሳካ ቢቀር፣ ሳይሳካላቸው ሲቀር የሆነ ነገር ቢያደርጓትስ? ልጅህን በሆዷ ይዛለች አባቢ። አሁን ጊዜ መስጠት የለብህም በዚህ ጉዳይ። የምትችሉትን ነገር አድርጋችሁ እነዚህ ልጆች በህግ አስይዙ። አጎቷ አክስቷ ምናምን እያልክ ሌላ ሰጣ ገባ ውስጥ መግባት አለብህ ብዬ አላምንም።
እየሆናችሁ ያላችሁ ምን እየተደረገ ነው? አንቺ በሰው ነው የምትመሪው፣ ቤትሽ የምትመሪው ራስሽ አይደለሽም። ስለዚህ ለምንድን ነው ይሄ ነገር እንደዚህ የሚሆነው?
ገኒ ማለት አልገባኝም። እኔ በሰው መመራት ምናምን አይደለም። ይሄንን ነገር ስጀምር አንቺም ታውቂያለሽ፣ በሰው መመራት አለመመራት ሳይሆን ነገሮች አግባብ በሆኑበት መንገድ ነው መፈታት ያለባቸው አይደለም። እኔ በእንደዚህ አይነት መንገድ አምናለሁኝ። ጥፋቶች ከጠፉ አግባብ ባለው መንገድ እንጂ ዝም ብሎ እንደቀላል እንዲታለፍ አልፈልግም እኔ። ምክንያቱም ከዚህ በፊት የሚታለፍበት ጉዳይ ስለሆነ ይሄ ተገቢ ጉዳይ አይደለም። ሲቀጥል ቤተሰብ ደግሞ ይሄ አለማክበር አይደለም። እኔ እቴቴን ምናምን እዚህ ነገር ውስጥ ማስገባት ስላልፈለግኩኝ ነው እንጂ እቴቴም እንትን እያለች ነው ልሂድ ምናምን ትለኛለች፣ ግን አይሆንም በቃ ብያት ነው በራሴ መንገድ እፈታዋለሁ። ከዛም በኋላ እኔ በማደርገው መንገድ ደግሞ እና ቡሻ support ያድርጉኝ ብዬ ነው እንጂ።
እስኪ አንቺ አንድ ያደረግሽውን ነገር ንገሪን። በራስሽ መንገድ ነገሩን ለመፍታት የሄድሽበትን አንድ ንገሪን። አንቺ ያመጣሽውን ሀሳብ እስኪ አንድ ንገሪን። ችግሩን ለመቅረፍና ለማስተካከል አንቺ የሄድሽበትን አንድ ርቀት ንገሪን። ምንም ያደረግሽው ነገር እኮ የለም ሩታ። እኔ እኮ ሁለታችሁ ስትገናኙ ከአብርሃም ጋር ሳትሆን አላችሁ የሆነ ትልቅ ሰው መሀላችሁ ሲገባ በስማም ትትናችሁ፣ አቤት ዝቅታ፣ በቃ እንዲህ እኮ ቢሆን እቴቴ በዚህ ገብታ ምናምን ትላላችሁ። ምንድን ነው ያደረግሽው? ምንም እኮ ያደረግሽው ነገር የለም። እቃ ተካፈይ ሲሉሽ እቃ አካፈላለሁ ትያለሽ። ልጅ አለው ልጁን ይዘን እንመጣለን ሲል ልጅ አለ ትለዋለሽ። እስኪ አንቺ ይሄን ሲያደርግ ይዤዋለሁ ብለሽ የምታስቢው አንድ ነገር አምጪ። ከነፃነት ጋር ከተፈጠረው ነገር ውጪ የለም ምንም ነገር። ሰው እኮ በደንብ ሰው እኮ በነገራችን ላይ እንደ መሬት ነው። ሰውን በቆፈር ነው በመረመር ነው ባጠና ነው ቁጥር በጣም ብዙ ችግር ነው የምናገኝበት።
ለማድረግ ሞክራለች፣ ከኔ ጋር ናት ትሞክረኛለች ምናምን። ግን ይሄ ካለማክበር ጋር ወይ ካለመፈለግ ጋር ወይ ደግሞ ሰው እንደሌለው ከመሆን ጋር ጭራሽ የሚገናኝ ጉዳይ አይደለም። ቀኒ ትረጅኛለሽ ብዬ አስባለሁ። አንቺም ሀሳብ
እኔ ያልገባኝ ራሱ እንዳልሽው ቴቴ የምትባሏ ሰው ህይወትሽ እየተበጠበጠ ትዳርሽን ጥለሽ መተሽ ልጅሽን ያለ እናት ለማሳደግ እየሞከርሽ እያየች ልጅ በሆድሽ ይዘሽ ከባልሽ ጋር ተጣልተሽ ትልቅ ሰው የሚያስፈልገው ነገር ላይ እንደዚህ ያለ እድሜያቸው ቁመታቸው የረዘመ ከ18 እና ከ20 ዓመት የማይበልጥ ልጅ ልከው እንዴት ነው ህይወትሽን ሰላም ለማድረግ የሚሞክሩት? የእናቱን ፍርፍር ገና በልቶ ያልጠገበ ልጅ ትዳር እንዲያስተካክል ነው እንዲያበጣብጥ ነው? ምን አርግ ብሎ ነው ይህን ልጅ የላኩት? እንዲህ ያለተው እንዴ!
ከቴቴም ጋር አውርተናል፣ ነገሮችን fix አድርገናል። ትናንትና ተነጋግረን ሁሉንም ነገር ጨርሰናል። ከእነሱም ጋር ማለት በቃ የተጨቃጨቅንበት ምናምን አሁን ድንገት ስለሆነባቸው ነው እነሱም የተናደዱት። ከሰው መስማታቸው ምናምን ይመስለኛል። በቃ እንደዛ ነው ያናደዳቸው እንደነገሩኝ ከሆነ ለምን ከሰው እንሰማለን? ቢያንስ እንኳን ብትነግሪኝ ጥሩ ነበረ። እዛ ቦታ ላይ የሆነ ችግር ቢፈጠር even እኛ አውቀን ቢሆን የተሻለ ነው። ችግር እንኳን ቢፈጠር እኛ ለመድረስ
እቺ ነገር ትደጋገማለች እና አረ ማን ይሙት አሁን አብርሃም ያለበት ቦታ ላይ አንቺ ሄደሽ እየተለማመጠሽ ያለ ልጅ፣ ይቅርታ አንቺን መጠየቅ እየፈለገ ያለ ልጅ፣ አብረሽው እንድትሆኚ ወደ ቤት እንድትመለሽ እየፈለገ ያለ ልጅ እሱ ጋር ሄደሽ ምንድን ነው የሚፈጠረው? ምንድን ነው የሚፈጠረው? እስኪ አሁን አብርሃም ጋር ሄደሽ አንቺ ምንድን ነው የምትጎጂው? ለምንድን ነው ልጁን ክፉ የምታደርጉት? ጎጂ የሆነ በቃ አብርሃም ጋር ከሄድሽ ያለ እነሱ ከሄድሽ የምትጎጂ ምናምን እስከ ዛሬ ድረስ ከአብርሃም ጋር ዛሬ አይደለም በነዛ ጊዜያቶች ጊዜ እንኳን ስትኖሪ ምን እነሱ ነበር ሲጠብቁሽ የነበሩት? ይህ ሁሉ ዘመን አሳልፋችሁ ዛሬ ላይ አሪፍ ህይወት ላይ ስትደርሺ ነው ዘበኛ የሚሆኑት ለህይወትሽን protect ማድረግ የሚፈልጉት እንዴ? በሆድሽ ለያዝሽው ልጅ የማይጨነቁ ሰዎች አብርሃም ጋር ስትሄጂ ይጨነቃሉ። የገዛ ትዳርሽ አደጋ ላይ ወድቆ ምንም ያልመሰላቸው ጭራሽ እንድትለያይ ሹካና ማንኪያ እንድትካፈይ የሚወተውቱ ሰዎች ግን አብርሃም ጋር ስትሄጂ ትጎጃለሽ ይላሉ። እንዴ አንቺ ቆይ እንዴት አድርገሽ እንደምትረጃቸው ልጆቹን ሊገባኝ አልቻለም። እኔ አሁን አውቀሽ እየመሰለኝ ነው በቃ ምክንያቱም ከሰው ተገላቢጦሽ ነው የምትሆኚው። እኛ ለአንቺ እየተጨነቅን ያለውን ያክል እነዛ ልጆች እየተጨነቁ እንዳልሆነ ስንነግርሽ አንቺ እነሱ ጭራሽ ለአንቺ በጣም ሀሳቢ እንደሆኑ ነው የምትናገሪው።
እንዴ ቤተሰብ ገፍታ አክስትሽ እያደረጉ ያሉት ነገር ትክክል ስላልሆነ አይደል አክስትሽ የመጣችው? እያደረጉ ያሉት ነገር ጥሩ ቢሆን ኖሮ ለምንድን ነው አክስትሽ የምትመጣው? አስገድደውሽ ነው እነዚህ ልጆች እኮ እስከ ማለት ደረሰች የገዛ አክስትሽ። ምክንያቱም የሚታየው ነገር ግራ ስለሚያጋባ።
ስልሽ ምንም እንደዚህ ብለሽ እኔ ገብቶኛል የምታወሪው
ችግር የለውም ይግባክም። ያው እናንተን እኮ ከቴቴ ጋር ሆነን እናወራለን። ስለዚህ
ከእሱ ጋር ስትመጪ ገብቶኛል። ይሄ እነዚህ ሰው መሰሉሽ እንዴ?
ኧረ እኔ ካንተ እሱ ነው የማውቀው። ስለዚህ
እንዴ አይደለም፣ በእውነት አታውቂያቸውም ማለት በጣም እኔ እንጃ ወደ አዲስ አበባ ሲገቡ ይሁን ምን እንደሆነ አላውቅም።
እኔ በደንብ ነው የማውቃቸው።
በጣም መጥፎ ጸባይ ነው ያላቸው አሁን ላይ።
ምንም የለም።
በነገራችን ላይ ሰው ስራው ክፉ እንደሆነ የምታውቁት፣ ስራው የተንኮል እንደሆነ የምታውቁት አብሮት ያልበላ፣ አብሮት ያልጠጣን፣ አብሮት ያልኖረን፣ አብሮት ያላደገን፣ አብሮት ብዙ ነገርን ያላሳለፈን የማያውቀውን ሰው በ15 ቀን ነው አንድ ወር በማይሞላ ጊዜዎት ክፉ ናቸው፣ መጥፎ ናቸው፣ እንዲህ ናቸው፣ አብርሃምን አተራማሽ ነው፣ እንደዚህ ነው የነበረ ነው የሚመስለው። በቃ ንግግሩ ሁሉ። እስኪ ጥፋት ካጠፋው አላቅም፣ እኔ ጥሩ ያረኩ መስሎኝ ሩታን የጠበቅኩ መስሎኝ የማይሆን ስህተት እየሰራው ነው መሰለኝ አላቅም፣ ብቻ እስኪ በቃ እኔ ከዚህ ነገር ውስጥ ቦታ ይሻለኛል ይላል እኮ ሰው። እየመጣ ሁሉም ሰው አንተ ትክክል እንዳልሆንክ፣ እየሰራ ያለው ነገር አግባብ እንዳልሆነ እየተነገረ ድርቅ ብለህ ስለማታውቃቸው ሰዎች ክፋት ማውራት ትጀምራለህ። ሰው እንዴት ቆይ ስለማያውቀው ሰው ጭራሽ ይኸው ፊት ለፊቷ የሩታ አክስት ለምሳሌ ቡራን ከልጅነቱ ጀምሮ ነው የሩታ አክስት በደንብ አድርጋ ነው ቡራን የምታውቀው። አንተ በቀደም መጥቶ የዛሬ 15 ቀን የምታውቀውን ሰውዬ በ confidence ነው ደግሞ የምታወራው። መጥፎ ናቸው።
ትክክል አይደለም። አያስፈልግም ነበር እኮ እኛ የትም አትሄድም።
ልጅ ገና የትዳር ምንነት አላወቅም ማለት
እኔ ልጅነት አይደለም። በነገርሽ ላይ አሁን እስቲ ሌላ ልጅ መጥቶ መቼም ነግሮሻል አይደል? አልነገርካትም? ይሄንን ዲኤንኤ 15 ቀን መታ 10 ምናምን ቀን ይቀር እሱ ታግሳ ውሸት ገኒ ያኔ ዲኤንኤ እንትን ከተባለ ውሸታም ከተባለ እኔና አቡሽ ውሸታም ነበር እንጂ በምንም ታምር ከዚህ ቤት
እስከዛ መራራቅ የለባቸውም።
ገኒ ለምን የፈለገ ነገር አይሆንም። ገኒ የለም
ይኸውልሽ ራሱ ማለት ነው የልጁን እናት ሳያውቅ ዲኤንኤ የተመረመረ የመጀመሪያ ሰው አብርሃም ነው ያዩት። ከማን እንዳረገዘ ከማን እንደወለደ እርግጠኛ ሳይሆን ልጅቷን ሳያውቃት ሄዶ ዲኤንኤ የተመረመረ የመጀመሪያ ሰው ያዩት አብርሃም ነው። ይሄ የዋህነት ነው ሞኝነት ነው ምንድን ነው የሚባለው? አሁን ይሄ አንድ ሰው እኮ ልጅ አለው ሲባል ከማ እንዴት፣ መቼ፣ በምን ምክንያት ምናምን እንዲህ እንዲህ ከምትባል ሴት ሚያውቃት ከሆነ አዋቃት አለው፣ ማያውቃት ከሆነ ልጅቷን አላቃትም። ይሄ እዚህ ደረጃ ሳትዳረስ ወስደ ሄደ ዲኤንኤ የምትመረመረው አንተ I don't know። እኔ የዋህነት ነው ፍራቻ ነው ምንድን ነው? ምን እንበለው? እኔ ግራ እየገባኝ ያለው እሱ ነው። የምታውቁት ነገር ካለ በዚህ ዙሪያ ንገሩኝ፣ ልጁ የማን እንደሆነ እኔ ስላላወቅኩ ነው።
ገኒ ከዚህ ቤት አትንቀሳቀስ፣ ካልሆነ
መላክ የነበረበት ቢሆን ጉዳዩ በጣም ቀላል ነው። በጣም ብዙ ሰው እየመከረው ግን ነገሮችን ማስተካከል በሚችልበት መንገድ ብዙ መንገዶች ተሰጥቷቸዋል። ገባሽ? ሰው እነዛን ነገሮች solve ማድረግ ፍላጎት ካለው አንቺ አይደለም መላክ ያለብሽ።
ገኒ አንቺም እንደዚህ ብለሽ ጭራሽ
እንዴት ታዲያ ግራ ሲገባው እኮ ነው ልጁ አክስትሽን የላከው እንዴ? እንዴ ማለት ምንድን ነው ማለት? እኔ እስኪ ንገሩኝ። ከዛ በላይ አብርሃም ምን ያድርግ? እሺ ይቅርታ ከመጠየቅ ብቻ እኔ እንጃ በቃ ከእሷ ጋር ለመታረቅ ማድረግ ያለበትን ሁሉ አድርጓል ብዬ አምናለሁኝ። ከዛ በላይ ምን ሊያደርግ እንደሚችል አላውቅም። I don't know። እኔ ምናምን አንዳንድ audience ኦችም የምትፈልጉት ነገር ካለ አብርሃም በምን አይነት መንገድ ይቅርታ እንዲላት እንዲጸጸት የምትፈልጉት ነገር ካለ እስኪ comment ላይ ጻፉልኝ።
ገኒ አይሆንም፣ አታቅልሉት እንጂ ነገሩ እና ታዲያ አሁን ትናንትም እንደዛ ብዙ ነገር አደረግን አይደለ?
እኮ እኔ አይደለም
ገኒ አንቺን የሆነ
ማለት አስተያየቱን ራሱ ተመልከቱት። የሆነ እንዴት ነው አንድ ሰው ባለፈው እንዴ አረግን አይደለ ምናምን ሲላችሁ እንዴት ነው የሆነ ዋልሽ የሚል አይነት ንግግር ውስጡ ያለ በኋላ መረጃሽን ነው ማውጣው ፋይልሽን ነው የምዘረግፈው አይነት አለ አይደለ? ተጠንቀቂ አይነት ንግግር ነው አሁን ልጁ ወደ ሩታ እየዞረ የሚያወራው። አየህ በወሬ መካከል እነሱ አላስተዋሉም እንጂ የሆነ አይኑን ከተመለከታችሁት አሁን እዚህ ጋር ተመልከቱት። ቆይ አስተያየቱን ነው እዚህ ጋር እዩት እንዴት እንደሚያያት እዚህ ጋር ለምሳሌ እዩት
እኮ እኔ አይደለም
እና ታዲያ አሁን ትናንትም እንደዛ ብዙ ነገር አደረግን አይደለ?
ትናንትም ብዙ ነገር አደረግናል ምናምን የሆነ ነገር ሊያስታውሳት የፈለገው
ገኒ አንቺን የሆነ የሞሉሽ ነገር አለ የተሳሳተ በቃ ደፍነውታል። አይምሮሽ
እኔ እያየሁ ባለሁበት ነገር ላይ
እኛ ነን እኮ ገኒ፣ እኛ እኮ ነን
ልጁ ምንም የሚያከብረው ነገር የለም። አይምሮሽን ደፍነውታል ይላታል። በኢየሱስ
ዘመዶችሽ ለሩታ አታስቢም እንዴ?
ለሩታ ባስብ እኮ ነው እዚህ ድረስ የመጣሁት።
አይሆንም እንደዚህ። አንተ ምን ብለህ ነው ይዛት የመጣኸው?
አይ ትክክለኛ ሀሳቢ ይሄ ነው። በቃ እኔ የምላችሁ ይሄ ነው። ትክክለኛ ሀሳቢ፣ ትክክለኛ ዘመድ የልጅቷ ህይወት እንዳይበጠበጥ የባሰ ትዳሯ እንዳይፈርስ ወደ ትዳሯ እንድትመለስ ወደ ልጇ አባት ወደ ባሏ እንድትመለስ ወደ ፍቅሯ እንድትመለስ ነው የሚመክረው ትክክለኛ ሰው።
አንደኛው ደግሞ ትዳሯ እንድትፈታ፣ ፍቺ ውጪ በቃ ከዚህ ነገር ውስጥ። ይሄ እኮ ጂኒ ካልሆነ እኮ እንደዚህ አይልም። ጂኒ ብቻ ነው በነገራችን ላይ የሰው ህይወት እንዲበጠበጥ የሚያደርገው እንጂ ሰላማዊ ሰው፣ በእግዚአብሔር አምሳል የተፈጠረ ሰው እንዴት ነው የሰው ህይወት እንዲበጠበጥ የሚያደርገው? ቤተ ክርስቲያን የሚሄድ ሰው እንዴት ነው እንደዚህ አይነት ክፋት ካላደረግኩ ካልሆነ ብሎ የሚጋተተው? በነገራችን ላይ ውሸታም ሰው እየጮኸ ነው የሚያወራው። በቃ እየጮኸ አፋፍሽን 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 ነው የሚልሽ። በቃ አይሰማም የእናንተን ሀሳብ። እስኪ እናንተን ሀሳብ ንገሩኝ አይልም። በቃ አፋፍሽን ነው የሚልሽ ውሸታም ሰው። ውሸታም ጮታም ነው በቃ ውሸታም።
እሷን እዚህ ድረስ
የምሬን እኮ ነው። ማለት ሞጣ እውነቱን ነው። መሀይብ አይኑ ትላልቅ ነው አለ። የምሬን ነው እንዴ።
እኔ አሁን ተዋለን። ሲጀመር እናንተ መሀል መግባት የለባችሁም።
አይ መሀል እኮ አልገቡም እነሱ።
ገብቶኛል። ግን አሁን
ነገሮችን ለማስተካከል ነው።
What ምንድን ነው ሩታ እዚህ ጋር ፈገግ ምናምን ሳቅ የምትይው? ለምንድን ነው የምትስቂው? ቆይ እስኪ።
መሀል መግባት የለባችሁም።
አይ መሀል እኮ አልገቡም እነሱ።
ገብቶኛል።
እንዴ ምንድን ነው እነዚህ ልጆች የሆነ mood እየያዙብን ያለው የሆነ ነገር አለ። በሩታና በዚህ ልጅ መካከልማ የሆነ ነገር አለ፣ የሆነ ነገር አለ። የምሬን ነው የምላችሁ። የሆነማ ያሰባችሁት ወይ ጠነሰሳችሁት የሆነ ተንኮል አለ። ለምንድን ነው የመሳቅ ያስፈለገች? ተመልከቷት እችን እንዴ።
እኔ እኛ እንፈተዋለን። ሲጀመር እናንተ መሀል መግባት የለባችሁም።
እዚህ ጋር ሹፍ ሹፍ ሹፍ።
አይ መሀል እኮ አልገቡም እነሱ።
ገብቶኛል። ግን አሁን
አከሲ ኧረ ከባድ ነው። እንግዲህ ቪዲዮን በደንብ ከተመለከትን ብዙ ግልጽ ያልሆኑልን ነገሮች አሉ። የገባኝም ብቻ ነው እኔ ላስረዳችሁ የምሞክረው። ከባድ ነው ብቻ እንዴት እንደሚሆን I don't know። ብቻ እስኪ የሚሆነውን እናያለን። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። በጣም ነው የምወዳችሁ። ይመቻችሁ።